ሰላም፣ እንዴት ናችሁ? የቤት ውስጥ ኤሌክትሪክ ኃይል ፍጆታው ከፍተኛ ከሆነና በዚህ የተነሳ ወርሃዊ ኤሌክትሪክ bill ወጪው እያስቸገሮ ከሆነ ከዚህ ቪዲዮ ሁነኛ መፍትሄ ያገኛሉ። ከእርሶ የሚጠበቀው ሙሉ ቪዲዮውን መመልከት ነው። ውድ የቻናላችን ቤተሰቦች፣ ቪዲዮውን ከመጀመሩ በፊት ለቻናሉ አዲስ ከሆኑ please subscribe this channel። የቤት ውስጥ ኤሌክትሪክ ኃይል ፍጆታን ለመቀነስ እና ከከፍተኛ ወርሃዊ ኤሌክትሪክ bill ለማምለጥ ማድረግ ያለብን ዋና ዋና ነገሮች የሚከተሉት ናቸው። አንደኛ፣ የቤት ውስጥ መብራቶችን በማንጠቀምበት ጊዜ ማጥፋት ወይም switch off ማድረግ አለብን። አብዛኞቻችን ቤት ውስጥ ያሉ መብራቶች ብዙ የማይቆጥሩ ይመስለናል። ስለዚህ ብዙ ጊዜ መብራቶች on እንደሆኑ ሳናጠፋ በተለያየ room ውስጥ ወይም የቤታችን ውስጥ ባሉ ክፍሎች እንተዋቸዋለን። የእያንዳንዱ መብራት በምናይበት ጊዜ የሚያሳድረው ተጽዕኖ ትንሽ ሊሆን ይችላል። መብራቶች ሳይጠፉ በተቀመጡ ቁጥር ተደምሮ ወይም ጥቅሉን ወርሃዊ ፍጆታችን ላይ ስናየው ከፍተኛ የሆነ ተጽዕኖ በወርሃዊ ኤሌክትሪክ bill ላይ ያሳድራሉ። ስለዚህ የቤት ውስጥ መብራቶችን በማንጠቀምበት ጊዜ ብናጠፋ ወይም switch off ብናደርግ የተሻለ ነው። ሁለተኛ፣ የኤሌክትሮኒክስ እቃዎችን standby ወይም sleep mode ላይ አድርገን መተው የለብንም፣ ወይም ከሶኬት መንቀል unplug ማድረግ አለብን። ለምሳሌ ቲቪን በ remote ስናጠፋው ቲቪው ጠፍቷል፣ ግን some amount of energy ይጠቀማል። Timer ኦችን፣ micro ovens እና ሌሎችን ኤሌክትሮኒክስ እቃዎችን sleep mode ላይ ወይም standby ሆነው ሲቀመጡ የተወሰነ electrical energy ይጠቀማሉ ወይም consume ያደርጋሉ። ይሄ እየተጠራቀመ ሲሄድ በወርሃዊ ኤሌክትሪክ ፍጆታችን ላይ ተጽዕኖ ያሳድራል። ስለዚህ ማድረግ ያለብን እነዚህን ኤሌክትሮኒክስ እቃዎችን በማንጠቀምበት ጊዜ unplugged ማድረግ ወይም ደግሞ ከሶኬት መንቀል አለብን። ሶስተኛ፣ የቆዩ የቤት ውስጥ መብራቶችን በአዲስ መቀየር አለብን። በአብዛኛው ቤት ውስጥ የቆዩ መብራቶች እነዚህ old ወይም traditional incandescent የምንላቸው bulb ኦች ወይም መብራቶች አሉ። እነዚህ የቆዩ old መብራቶች ከፍተኛ የሆነ electrical energy ይጠቀማሉ ከአዲስ መብራቶች እንደነ LED አይነት መብራቶች ጋር ስናወዳድራቸው። ስለዚህ እነዚህን መብራቶች በአዲስ መብራት ከተቻለ በ LED መብራቶች ብንቀይር በጣም የተሻለ ነው የሚሆነው። ምክንያቱም እነዚህ አዲስ መብራቶች ተመጣጣኝ የሆነ ብርሃን ለመስጠት የሚጠቀሙት የ electrical energy ከቆዩት ጋር ስናወዳድር በጣም ዝቅተኛ ነው። ስለዚህ በዚህ መንገድ energy save ማድረግ እንችላለን። አራተኛ፣ የልብስ ማጠቢያ ማሽንን ወይም ይሄ laundry machine መጠቀም ሲኖርብን በሙሉ አቅሙ ነው መጠቀም ያለብን። ይሄ ማለት ምን ማለት ነው? Laundry machine፣ washing machine በምንጠቀምበት ጊዜ ትንሽ ትንሽ መጠን ያለው ልብስ እያመጣን በየጊዜው on እያደረግን መጠቀም የለብንም። እንደምናውቀው washing machine ወይም laundry machine ከፍተኛ የሆነ electrical energy ይጠቀማል። ስለዚህ ትንንሽ መጠን ያለው ልብስ እያመጣን በምናጥብበት ጊዜ የውሃና የኤሌክትሪክ ብክነት ያጋጥመናል። ማድረግ ያለብን በተመጣጣኝ በ full load በሚችለው capacity አንዴ ብንጠቀም ውሃም electrical energy ም መቆጠብ እንችላለን። እዚህ ጋር ሌላ መረሳት የሌለበት የታጠቡ ልብሶችን በምናደርቅበት ጊዜ ከተቻለ በፀሐይ ብርሃን በ natural light ብናደርቅ የተሻለ ነው የሚሆነው። ምክንያቱም ልብሶችን ለማድረቅ electric dryer ብንጠቀም ይሄ dryer፣ electric dryer ኡ huge amount of ወይም ከፍተኛ የሆነ electrical energy ያስፈልገዋል። ስለዚህ ይህንን መቀነስ እንችላለን። ማንን በመጠቀም? የተፈጥሮ ወይም natural sunlight ን፣ የፀሐይ ብርሃንን ተጠቅመን ልብሶችን ካደረቅን ከዚህ መቀነስ እንችላለን፣ ተጨማሪ ወጪውን ማለት ነው። አምስተኛ፣ አዲስ የቤት ውስጥ home appliance ን ስንገዛ፣ እነዚህ electromechanical የምንላቸው ቤት ውስጥ የምንጠቀምባቸውን እቃዎችን ስንገዛ ወይም በምንገዛበት ጊዜ የኃይል አጠቃቀማቸውን ወይም power rating ኣቸውን ማየት አለብን። እቃዎችን በምንገዛበት ጊዜ just እቃውን ስለወደድነው ብቻ አይደለም መግዛት ያለብን። እቃው ምን አይነት እቃ ነው? Energy efficient certified ነው ወይ? ይህንን ማየት አለብን። ምክንያቱም እነዚህ energy certified የሆኑ እቃዎች በምንጠቀምበት ጊዜ የሚፈልጉት የ electrical energy ከሌሎች ሲወዳደር ዝቅተኛ ነው የሚሆነው። የሚሰሩት ስራ ግን ተመሳሳይ ነው። ስለዚህ እነዚህን እቃዎች ስንገዛ የተሻለ energy save እናደርግ። ሌላ የቤት ውስጥ እቃዎችን የምንጠቀምበት መንገድ ወይም የእቃዎችን አጠቃቀም፣ electromechanical እቃዎችን አጠቃቀማቸውን Manage የምናደርግበትን መንገድ በደንብ ማየት አለብን። ምንም እንኳን ለምሳሌ አዲስ እቃ energy efficient certified የሆኑ እቃዎችን ገዝተን ቤት ብንጠቀምም አጠቃቀማችን wise ካልሆነ ለከፍተኛ electrical ኃይል ፍጆታ ወይም ብክነት ይዳርገናል። ይሄ ማለት እቃዎችን እንዴት መጠቀም እንዳለብን ማወቅ አለብን። ለምሳሌ washing machine ኣችንን ቅድም እንዳልነው laundry machine ኑን በሙሉ አቅሙ መጠቀም አለብን። ለምሳሌ የ home appliance ኦች እንደ ስቶቭ፣ እንደ እንጀራ ምጣድ፣ እንደ oven ሌሎችንም ስንጠቀም ለረጅም ጊዜ አንዴ on አድርገን መጠቀም የለብንም። Randomly ዝም ብሎ on off እያደረግንም መጠቀም የለብንም። Manage ማድረግ አለብን አጠቃቀማችን። መቼ ነው ስቶቭ የምንጠቀመው? ለምን ያህል ሰዓት ነው የምንጠቀመው? በአግባቡ ተጠቅመን ስንጨርስ off ማድረግ አለብን እንጂ ዝም ብሎ on ሆኖ ከዋለ ስቶቭ ከፍተኛ የሆነ electrical energy draw ያደርጋል። የእንጀራ ምጣዱም እንደዛው፣ oven ም እንደዛው ነው። ስለዚህ እነዚህን የቤት ውስጥ እቃዎችን በምንጠቀምበት ጊዜ we have to manage። ሰባተኛ፣ air conditioning system የቤታችን ውስጥ ለማሞቂያና ለማቀዝቀዣ በምንጠቀምበት ጊዜ ወይም ይሄንን ventilation system ኣችንን manage ማድረግ አለብን። መቼ ነው heating system or cooling system የምንጠቀመው? ቤት ውስጥ ceiling fan ኑን ስንጠቀም proper አጠቃቀም ይባል just በሚያስፈልገን ሰዓት ceiling fan ኑን on አድርገን መጠቀም አለብን። በማንፈልግበት ሰዓት ወይም ደግሞ እኛ ክፍሉን ለቀን ወደ ሌላ ቦታ ስንንቀሳቀስ ወይም በማያስፈልግ ሰዓት off ማድረግ አለብን። ስምንተኛ፣ የውሃ ማሞቂያ አጠቃቀም። የውሃ ማሞቂያ ከፍተኛ የሆነ electrical energy ስለሚያስፈልገው በአግባቡ መጠቀም ያስፈልገናል። ምክንያቱም ይሄ የውሃ ማሞቂያ randomly የምንጠቀም ከሆነ ብዙ የሆነ electrical energy consume ያደርጋል። በተለይ thermostat ኡ የታንከር ውሃ በሚቀዘቅዝበት ጊዜ on ያደርግና ውሃው እንዲሞቅ ያደርጋል። ሲሞቅ ደግሞ እንደገና off አድርጎ ውሃውን ያቀዘቅዘዋል። በዚህ cycle ለ24 ሰዓት on off እየሆነ ውሃው ሲሞቅ ሲቀዘቅዝ ይውላል። ስለዚህ እኛ በማንጠቀምበት ሰዓትም energy፣ electrical energy ወይም electrical ኃይል እየተጠቀመ ነው ማለት ነው። ስለዚህ እኛ መጠቀም ሲኖርብን ብቻ የውሃ ማሞቂያውን on አድርገን መጠቀም፣ then ሳያስፈልግ ደግሞ ከሶኬት መንቀል ወይም unplug ማድረግ አለብን። በእነዚህ ስምንት tip ኦች የቤት ውስጥ የ electrical ፍጆታችን መቀነስ፣ የ electrical ፍጆታችንን ደግሞ ከቀነስን ወርሃዊ ኤሌክትሪክ bill ኣችን በእርግጠኝነት መቀነስ እንችላለን። ከዚህ ቪዲዮ ጠቃሚ ነገር ካገኛችሁበት ቪዲዮን like ማድረግ እንዳይረሳ፣ እንዲሁም ይህን channel subscribe ያደርጉ። በተከታታይ የምንለቃቸውን ቪዲዮዎች በቀላሉ ማግኘት ይችላሉ። Comment ካላችሁ በ comment መስጫው ላይ አስቀምጡልን። Thank you very much for your watching.